Surprise ስላደረጋችሁን እጅግ በጣም እናመሰግናለን። ደስ ብሎኛል እና
ዛሬ ለየት ባለ መልኩ አብርሽና ሩታ surprise ተደርገዋል። ለቤቴ አዲስ ከሆናችሁ subscribe እና like አድርጉኝ። ሁሌም ከጎኔ ለምትሆኑ፣ ለምታደርጉኝ፣ ለምታበረታቱኝ ከልብ አመሰግናለሁኝ። ዛሬ አብርሽና ሩታን እንደዚህ ሰብሰብ ብለው ሞቅ ደመቅ ሸብረቅ አድርገው ማለት ነው surprise አድርገዋቸዋል ጓደኞቻቸው 200,000 የገቡበትን እንዲሁም መልካም ምኞታቸውን ተናግረዋል ማለት ነው። ኤፍሬም ደግሞ ልክ እንደ አብርሽና እንደ ሩታ ያለ ፍቅር ይስጠኝ፣ ፈረሃ እግዚአብሔር ያላት፣ ለእኔ ታዛዥ፣ የምትወደኝ የምታፈቅረኝ ሚስት እንድትሰጠኝ በዛው አጋጣሚ ሁሌም ጸሎቴ ነው ብሏል። እግዚአብሔር ይስጥህ ኤፋዬ። እና በጣም ነበረ የሚያምሩት፣ ደስ የሚል ነበረ። ኤፍሬም ደግሞ ለቤዚ ፍቅሩን በደብዳቤ ነው የገለጸላት ማለት ነው ውዶችዬ። እሱ ግን የሆነች ልጅ ልካልሽ ነው አላት፣ ግን አይደለም እንዴ፣ በደብዳቤ ነው እየገለጸላት ያለው። እና
ወንድምሽ አይደለሁ? ከቤት እንዳትወጪ
የማይመልስ ልጅ አይወለድ የሚባለው። ወዳ ሙቤ በረኪና ልጠጣ ነው፣ ከዚህ ልሞት ነው፣ ምን ልሄድ ነው ብሏት አስጨንቋት ነበር። ዛሬ ቀበጧ ሀይሚ ብድሯን መልሳለች ማለት ነው። ሙቤን እንግዲህ አድናታለሁ ብሎ ልብስህን አውልቅ፣ ተኛ፣ ሞባይልህን አጣ ሲሉት ሁሉ እንግዲህ ያለውን ነገር በሙሉ ነበረ ያስረከበው። በቃ መጨረሻ ላይ ግን በጣም ተናዶ ጥሏቸው ነው የሄደው። እንግዲህ ቤካ እስከ ዛሬ ካሜራማን ነበር፣ ከሁሉም ጋር ሲሰራ ከጀርባ ነበር። አሁን ላይ ግን ወደፊት እየመጣ ነው። ሀይሚዬ ጎበዜኔ ጀግና። እናም ለቤት አዲስ የሆናችሁ subscribe እና like አድርጉኝ፣ አበረታቱኝ የኔ ውዶች። ሁሌም ከጎኔ ስለሆናችሁ ደግሞ ከልብ አመሰግናለሁ። ክበሩልኝ፣ ኑሩልኝ።